ጤና ይስጥልኝ ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም ዘንድሮ ፊቼ ጫምባላላ በአደባባይ በድምቀት ይከበራል። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁም በቀደመ መረጃችን በጉዞ ላይ እንደነበሩ የተነገረላቸው አስፈላጊ የሆኑ የሰብአዊ ድጋፍ አቅርቦቶችን የጫኑት የዓለም ምግብ ፕሮግራም ተሽከርካሪዎች የትግራይ ክልል መዲና መቀለ ደርሰዋል። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ደግሞ የምታደምጡት መረጃ ክቡራን አድማጮች፣ በደሴ ታላቅ የኢፍጣር ስነ ስርዓት ተካሄደ። ዝርዝሩን አስደምጣችኋለሁ። ሩሲያ ሐሰተኛ መረጃን ለጦር ስትራቴጂ የተጠቀመች ነው ተባለም። ዝርዝር መረጃውን በስፋት የማስደምጣችሁ ይሆናል። መደመጥ ያለበት ነው። እስከ ፍጻሜው ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለውም። በቅድሚያም ላለፉት 2 ዓመታት የሲዳማ ብሔር ዘመን መለወጫ ፊቼ ጫምባላላ በዓል በኮሮና ቫይረስ ወረርሽኝ ምክንያት በጉዱማሌ አለመከበሩ ይታወቃል። ዘንድሮ ግን በአደባባይ በጉዱማሌ ለማክበር ቅድመ ዝግጅት የተደረገ መሆኑ፣ በተጨማሪ በሀገር ደረጃ ለማክበር ዝግጅት የተደረገ መሆኑ ተሰምቷል። የፊቼ ጫምባላላ በዓል ኢትዮጵያ በዓለም ቅርስነት በዩኔስኮ ካስመዘገበቻቸው የማይዳሰሱ ቅርሶች አንዱ እንደመሆኑ በዓሉን ለመታደም ከተለያዩ ሀገራት የሚመጡ እንግዶችን፣ ቱሪስቶችና ለባለድርሻ አካላት ለማስተናገድ ዝግጅቶች እየተደረጉ ነው። በሌላ ዜናም በቀደመ መረጃችን በጉዞ ላይ እንደነበሩ የተነገረላቸው አስፈላጊ የሆኑ የሰብአዊ ድጋፍ አቅርቦቶችን የጫኑት የዓለም ምግብ ፕሮግራም ተሽከርካሪዎች የትግራይ ክልል መዲና መቀለ ደርሰዋል። ሁሉም ተሽከርካሪዎች በሰላም ነው መቀለ የደረሱት። መኪኖች የጫኑትን 1000 ሜትሪክ ቶን ስንዴና ጥራጥሬ፣ 700 ሜትሪክ ቶን የጤና የተመጣጠነ ምግብና ዋሽ፣ 115,000 ሊትር ነዳጅ ይዘው ነው መቀለ የደረሱት። የዓለም ምግብ ፕሮግራም መቀለ የደረሱትን እነዚህን አልሚ ምግቦች በዚህ ሳምንት በሰሜን ምዕራብ ትግራይ ማከፋፈል እንደሚጀምር አሳውቋል። በዚህም ድርጅቱ 43,000 አስቸኳይ የምግብ እርዳታ የሚያስፈልጋቸውን ወገኖች እንዲሁም ተጋላጭ ለሆኑ 24,000 እናቶችና ሕፃናት በተመጣጠነ ምግብ ለማድረስ ማቀዱን ገልጿል። በሌላ ዜናም በደሴ ታላቅ የኢፍጣር ስነ ስርዓት ተካሄደም። በደሴ ከተማ ዛሬ ሁለተኛው የጎዳና ላይ ኢፍጣር ስነ ስርዓት ኑ በጋራ እናፍጥር በሚል ተካሂዷል። የኢፍጣር ስነ ስርዓቱ ከፒያሳ እስከ መናኸሪያ ባለው ጎዳና ላይ የተካሄደ ሲሆን እጅግ በጣም ከፍተኛ ቁጥር ያለው የደሴ ከተማ ነዋሪ ታድሟል። በሌላ በኩል ደሴ የረመዳንን በዓል አስመልክቶ ከኢድ እስከ ኢድ በተሰኘው መርሃ ግብር ደሴ የሚገቡ እንግዶችን ለማስተናገድ የተዘጋጀች ትገኛለች። ሩሲያ የተሳሳተ መረጃን ለጦር ስትራቴጂ እየተጠቀመች ነው ተባለ። ሩሲያ ዩክሬንን በየካቲት ወር ከወረረች ጀምሮ ሞስኮ ለየት ያለ የጦር ስልት በመጠቀም የሐሰት መረጃ በማዘጋጀትና በማሰራጨት ዩክሬን ላይ ለከፈተችው ጦርነት ተጠያቂዎች ምዕራባውያን እንደሆኑ በዓለም ላይ ላለው በርካታ የሕዝብ ቁጥር አዳርሳለች። ትራንስኒስትሪያ በቀድሞ የሶቪየት ኅብረት ሞልዶቫ አካል የነበረች ናት። በቅርቡ 1500 የሩሲያ ጦር ኃይል ወደ ቦታው በመሄድ የተቆጣጠራት ሲሆን በቦታው የነበረን የዜና ማሰራጫም የሩሲያ መንግስት ሚዲያ ተቋም ተቆጣጥሮታል። የአካባቢው ነዋሪዎች የሚኖሩት ከዩክሬን ድንበር ጥቂት ኪሎ ሜትሮችን ርቀው ነው። ከዚህም የተነሳ የዩክሬንን ዜና ማግኘት ይችላሉ። የኒውዮርክ ታይምስ የቪዲዮ ቡድን ወደ ቦታው በማቅናት ነዋሪዎቹን ስለ ዩክሬን ጦርነት ምን እንደሚያውቁና የሩሲያ ፕሮፓጋንዳ ምን ያህል ውስጣቸው እንደሰረጸ ለማረጋገጥ እየሞከሩ ነው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩም። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳርቻ እንቆይ።